ቀዝቃዛው ጦርነት አንድም ጥይት ያልተተኮሰበት፣ ከጦር ሜዳ ላይ ሳይወጡ ሁለት ጽንፎች የተፋለሙበት ጦርነት። ዛሬ ከኔ ጋር የምናየው ዛሬ የምንኖርባትን ዓለም ቅርጽ የሰጠ፣ በዛም ላይ የዓለማችንን መቀጠል እስክንጠራጠር ድረስ ያደረሰንን የሁለት ሀገራት ፍልሚያን እንቃኛለን። እስከ ዝግጅታችን መጨረሻ አብሮነቱ እንዳይለየን እያልን ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሶ የደውል ምልክቶን ይጫኑ። አሁን በቀጥታ ወደ ዝግጅቱ። የቀዝቃዛው ጦርነት ስር መሰረት የጀመረው ከሁለተኛው ዓለም ጦርነት ማብቃት ቀጥሎም ብዙም ሳይዘገይ ነበር። በሁለተኛው ዓለም ጦርነት አሸናፊ ሆነው ብቅ ያሉት የ Allied Power አባላት የሆኑት አሜሪካ፣ እንግሊዝና የሶቪየት ኅብረት ምንም እንኳን ጦርነቱን ቢያሸንፉም እርስ በርስ ግን በጥርጣሬ እየተያዩ ነበር። በጦርነቱ ማበራቸው የግዴታ እንጂ የውዴታ እንዳልነበረ ቀጥሎ የተፈጠሩት ክስተቶች ያሳያሉ። ዓለም የጦርነቱ ጡዘት ረገብ እንዳለላት እኚህ ሀገራት ራሳቸውን በሁለት ጽንፎች ጥግ አገኙ። በ1945 የያልታ ኮንፈረንስ ላይ የሁለተኛ ዓለም ጦርነት አሸናፊዎች ከጦርነት በኋላ ያለውን የዓለም ቅርጽ ለመወያየት ተቀመጡ። ጀርመንን በመከፋፈል ላይ ቢስማሙም በሌሎች በብዙ ነገሮች ባለመስማማታቸው በውስጥ ያሉ ውጥረቶች እየተበራከቱ መጡ። ከእነዚህ ካልተስማሙባቸው ነገሮች አንዱ አሜሪካ ነፃ ገበያ መፈለጓና የሶቪየት ኅብረት ደግሞ የኮሚኒስት ሀሳቧን ልታስፋፋ ማሰቧ ነው። በ1946 ዊንስተን ቸርችል አውሮፓን ትልቅ የብረት መጋረጃ እንደከፈላት ተናገሩ። ይህም መጋረጃ ነፃ የሆኑትን የምዕራብ አውሮፓ ሀገራት በሶቪየት ቁጥጥር ስር የሆኑትን ምስራቅ አውሮፓን የለየ ነበር። ከዚህም መጋረጃ በስተጀርባ የፖለቲካ፣ የኢኮኖሚና የመስተጋብር ጫና በተከፋፈሉት ሀገራት ላይ ማሳደር ጀመሩ። በ1940ዎቹ መጨረሻ ሁለቱ ሀገራት ለወደፊት አውሮፓ ያላቸውን ሀሳብ ወደ ተግባር መቀየር ጀመሩ። በአንድ በኩል አሜሪካ የማርሻል ፕላን የተሰኘውን አውሮፓን በመጠገን እቅድ ወደ ስራ ወጣች። ታዲያ ይህ 13 ቢሊዮን ዶላር የሚያስወጣው እቅድ ላይ መስራት ስትጀምር አውሮፓን ከመጥቀም ባለፈ በምስራቁ እየተስፋፋ የመጣውን የኮሚኒዝም አገዛዝን ለማስቆም እንደ መሳሪያ ተጠቅማበታለች። በሌላኛው ጽንፍ ደግሞ የሶቪየት ዩኒየን እጅ በምስራቅ አውሮፓ ላይ ያላትን ይዘት ጠበቅ በማድረግ እንደ ፖላንድ፣ ሃንጋሪ፣ ቼኮስሎቫኪያ ያሉ ሀገራትን በኮሚኒስት አመራር እንዲመሩ በማድረግ የሶቪየትን ሀሳብ ማስፈጸሚያ ያደረገቻቸው። የሶቪየት ዩኒየን መሪ የሆኑት ስታሊን የማርሻል ፕላንን እንደተደቀነ የኢኮኖሚ መሳሪያ እንደሆነና የሶቪየትን ተጽዕኖ ለመቀነስ እንደተሰራ በመመልከት የምስራቅ አውሮፓ ሀገራት እርዳታውን እንዳይቀበሉ አዘዘች። የአውሮፓ መከፋፈልን በግልጽ ካሳዩ ክስተቶች መካከል በበርሊን ከተማ የተፈጠረው ችግር ነበር። በ1948 ስታሊን በሶቪየት ትመራ የነበረችው ምስራቅ ጀርመን ላይ አሜሪካ ያላትን ፍላጎት ሙሉ በሙሉ እንድትተው ከምዕራብ በርሊን ወደ በርሊን ጀርመን የሚገቡ የባቡርና የመኪና መንገድ ላይ እገዳ አደረገች። ነገር ግን ከማፈግፈግ ይልቅ አሜሪካና አጋሮቿ በአየር ላይ በረራ ዓመት ለሚሆን ጊዜ እንደ ምግብ፣ ነዳጅና አንዳንድ ለመኖር የሚያስፈልጉ ነገሮችን 2 ሚሊዮን ለሚጠጉ የምስራቅ በርሊን ነዋሪዎች በማቅረብ አቅሟንና ቴክኖሎጂዋ የደረሰባትን ደረጃ ለሕዝቧ አሳየች። በ1949 ምዕራብ አውሮፓና አሜሪካ ኔቶን በመመስረት ኅብረታቸውን አጠነከሩ። ይህ ወታደራዊ ስምምነት ሶቪየትን የመከላከያ መንገድ ብቻ ሳይሆን አንድ የኔቶን አባል የነካ ሁሉንም እንደነካና አጸፋውም ከሁሉም አባላት እንደሚመጣ የሚያውጅ ስምምነት ነበር። ሶቪየት ዩኒየንም በምላሹ በ1955 ዋርሳው ላይ ከተለያዩ የምስራቅ አውሮፓ ሀገራት ጋር የኔቶ አይነት ስምምነት አደረገች። ይህም ክስተት ለፈጣሪ ምስጋና ይሁንና ከፖለቲካ፣ ከስለላና ከፕሮክሲ ጦርነት ላልዘለለው ለቀዝቃዛው ጦርነት መጀመር ምክንያት ሆነ። በ1950ዎቹ እና 60ዎቹ የቀዝቃዛው ጦርነት ውጥረት ጣራ የነካበት ሲሆን አሜሪካና ሶቪየት ዩኒየን ከዛ በፊት ታይቶ በማይታወቅ መልኩ አዳዲስ የጦር መሳሪያዎችን የመስራት ውድድር ውስጥ ገቡ። ይሄ ውድድር ታዲያ ጦር መሳሪያ ሰርቶ የመታጠቅ ብቻ ሳይሆን ዓለምን በበላይነት ለማስተዳደር የሚደረግ ነበር። ከተሰሩት የጦር መሳሪያዎች አንዱ የሆነው ኒውክለር የጊዜውን ከፍተኛ አደገኝነት በደንብ ሲያሳይ፣ በሁለቱም ሀገራት በኩል ያለው የኒውክለር ቦምብ ብዛት ዓለማችንን ደግሞ ደጋግሞ የማጥፋት አቅም ነበረው። ይሄ ውድድር በምድር ጦር ላይ ብቻ የተደረገ ሳይሆን በአየርም ከዛም አልፎም በባህር ጦር ላይ የበላይነትን ለማግኘት የተደረገ ነበር። ቀዝቃዛው ጦርነት አሁን የምንኖርባት ምድር ላይ አላበቃም። በ1957 ሶቪየት ዩኒየን ስፑትኒክ የተሰኘውን የመጀመሪያውን ሰው ሰራሽ ሳተላይት በማስመንጠቅ ለዓለም የደረሰችበትን የቴክኖሎጂ ርቀት አሳየች። ይሄ ለሶቪየት የቴክኖሎጂ ድል ብቻ ሳይሆን ሶቪየት በቴክኖሎጂና ፈጠራ ከምዕራቡ ዓለም እንደቀደመች ማሳያ ነው። በምላሹም አሜሪካ በ1969 አፖሎ 11 የተሰኘውን መንኮራኩር በማመንጠቅ ወደ ጨረቃ ለመጀመሪያ ጊዜ ሰው የላከች ሀገር አድርጓታል። ይህ ጠፈርን ለመቆጣጠር የተደረገ ውድድር ለአዳዲስ ግኝቶች ወይንም ለአዳዲስ ምርምሮች ብቻ ሳይሆን ከካፒታሊዝምና ከኮሚኒዝም የትኛው የተሻለ የሰውን ብልሃትና ጥበብ በደንብ ያመነጫል ለሚለው ጥያቄ ምላሽ ለመስጠት የተደረገ ነበር። ይህንን ቀዝቃዛ ጦርነት እየከረረ ሲመጣ ታዲያ ዓለም የሁለቱን ሀያላን ሀገራትን የመፍጠርና የመገንባት አቅም በመደነቅና በፍርሃት ውስጥ ሆኖ እየተመለከተ ነበር። ዓለም በቀዝቃዛው ጦርነት መሃል የነበረችበት ሰዓት ብዙ ጊዜ ለእልቂት ከጫፍ ደርሳ ነበር። ለዚህም እንደ ማሳያ የምናነሳው በፈረንጆቹ ጥቅምት 1962 ላይ የተፈጠረው የኩባ ሚሳኤል ቀውስ አንዱ ነው። ምክንያቱም የሶቪየት ኒውክለር ቦምብ ከአሜሪካ 145 ኪሎ ሜትር ርቀት ላይ በምትገኘው በኩባ መገኘቱ ሲሆን ይህም ዋሽንግተን ያለውን የአሜሪካ አመራሮች እጅጉን አስቆጣ። በጊዜው ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ ትልቅ ችግር ገጠማቸው። የሶቪየት ጠቅላይ ሚኒስትር የነበሩት ኒኪታ ክሩሼቭ በፊዴል ካስትሮ የምትመራውን ኮሚኒስቷን ኩባን አጋር ለማድረግ ሲንቀሳቀሱ አሜሪካ እንዴት እስሬ ይሄ ነገር ይደረጋል በማለት ለ13 ቀናት ተጨማሪ የሶቪየት መርከቦች ኩባ እንዳይደርሱ የራሷን መርከቦች በማሰማራት አገደች። የኒውክሌር ጦርነት መጀመር ማመላከቻ የሆነው ይሄ ጊዜ መላውን የዓለም ሕዝብ ፍርሃት ውስጥ ከቶ ነበር። ነገር ግን በሚደርቅ ዲፕሎማሲያዊ ንግግር ኒኪታ ክሩሼቭ አሜሪካ በቱርክ የሚገኙትን ሚሳይሎቿን የምታስወጣ ከሆነ ሶቪየት ኩባን ለመተው ተስማሙ። ሌላ እንደ ምሳሌ መውሰድ የምንችለው አሜሪካና ሶቪየት ዩኒየን በቪየትናም ያካሄዱት የ proxy ጦርነት ሲሆን አሜሪካ በሆቺሚን የሚመራውን ኮሚኒስት የሆነውን የሰሜን ቪየትናም መንግስት እንዳይስፋፋ በማለት ነበር ወታደሮቿን ወደ ቀጠናው ያሰማራችው። ለቪየትናም ግን ጦርነቱ የነጻነት የአንድነት ጥያቄ ነበር። ጦርነቱ ባለቀ ጊዜ በሚሊዮን የሚቆጠሩ ሰዎች ሕይወታቸውን ሲያጡ አሜሪካ በ1973 ወታደሮቿን ከቦታው አስመለሰች። በ1975 ደግሞ ሰሜን ቪየትናም ጦርነቱን ሲያሸንፍ በሞስኮና በዋሽንግተን መካከል ያለ ጦርነት ምን ያህል አስከፊ እንደሆነ አሳይተዋል። እነዚህ ሁለት ምሳሌዎች በዚያን ጊዜ ሰላምም ሆነ እልቂት ምን ያህል ለአንድ ክስተት ቅርብ እንደሆነ የሚያሳይና የሚያስተምር ሆኖ አልፈዋል። ባለማቋረጥ 30 ለሚጠጉ ዓመታት ቁርሾ ውስጥ የነበሩት እኚህ ሀገራት በመጨረሻም በ1972 የመሳሪያ ቁጥጥር ላይ ለመመካከር ተቀመጡ። ይህ በኒውክለር ማበልጸግ ላይ ቁጥጥር ለማድረግ የተደረገው ስምምነት የኒውክለር አደጋን በእጅጉ ለመቀነስ ረድተዋል። ነገር ግን ሶቪየት ዩኒየን ብዙም ሳይቆይ በ1979 አፍጋኒስታንን በመውረር ስምምነቱን ጣሰች። አሜሪካም ትላልቅ የኢኮኖሚ ማዕቀብ ሶቪየት ዩኒየን ላይ በመጣል ምላሽ ሰጠች። በዚህም ላይ የአፍጋኒስታን ሙጃሂዲን ወታደሮችን በድብቅ በሲአይኤ በመርዳት ሀገሪቷን የሞት ቀጠና አደረጓት። የቀዝቃዛው ጦርነት ማብቃት። በመጨረሻም የሶቪየት ዩኒየን ለብዙ ዓመታት ያለማቋረጥ ለጦር ዕቃዎች ፈሰሳ ማድረግ ኢኮኖሚዋ እንዲዳከም ምክንያት ሆነ። የሶቪየት ዩኒየን ጠቅላይ ሚኒስትር ሆነው ብቅ ያሉት ሚካኤል ጎርባቼቭ ሀገሪቷን ለመታደግ ብዙ ቢጥሩም አልተሳካላቸውም። በጎርባቼቭ ጊዜ እጅግ የተዳከመችው ሶቪየት ከአሜሪካ ጋር ለመስማማት ያላት ፍላጎት ለአስርት ዓመታት በውጥረት ውስጥ የነበሩትን ሁለት ሀገራት መሃል ሰላም እንዲመጣ አደረገ። በመጨረሻም በታህሳስ 1991 የሶቪየት ዩኒየን በውጫዊና ውስጣዊ ጫና መበራከት ምክንያት መውደቅ የቀዝቃዛው ጦርነት ማብቃትን አበሰረ። ይህ ታሪክ የሰው ልጅ ከተማረበት ወደፊት እንዲህ አይነት ውጥረት እንዳይደገም ያደርጋል እያልን ዝግጅታችንን በዚህ ያበቃን። ውድ የአገር ልጅ ሚዲያ ተመልካቾች፣ ዝግጅታችንን ስለተከታተሉ እያመሰገንን፣ ይህንን በቀዝቃዛው ጦርነት ላይ ያወጣነውን ታሪክ ከወደዱት ቻናላችንን like፣ share፣ comment፣ subscribe እና አዳዲስ ቪዲዮ ስንለቅ ቶሎ እንዲደርሶ የደውል ምልክቶን መጫን እንዳይረሱ። በሌላ ዝግጅት እስክንገናኝ ቸር ሰንብቱልን።